የእኛም ሰዎች አሉበት። የአማራ ክልል መንግስት በይፋ ያመነው ሚስጥር ነው። በክልሉ የተቀሰቀሰው የህዝብ ቁጣና ከአደገኛ ወንጀል ጀርባ የሚገኙ የመንግስት ሰዎች ተጋልጠዋል። ዝርዝር መረጃውን የምንመለከት ይሆናል። ከዚህ ባለፈ ሱዳን ከኢትዮጵያ ጋር የሚያዋስናትን ድንበር ዘግታለች። ፋኖ የተቆጣጠረው የድንበር ከተማና ምዕራብ ጎንደር በዚህ ሰዓት ያሉበትንም ሁኔታ የተመለከቱ መረጃዎች በቅኝታችን ተካተዋል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች፣ የሳምንቱ መጨረሻ ቀናት ትኩስ መረጃዎች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ የተቀመጡትን አበይት ነጥቦች በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው መረጃችን ነው የምናልፈው። የእኛም ሰዎች አሉበት። የአማራ ክልል መንግስት በይፋ ያመነው ሚስጥር ነው። ከሰሞኑ ህዝቡን በእጅጉ ባስቆጣው ወንጀል ዙሪያ ዝምታውን የሰበረው የአማራ ክልላዊ መንግስት በክልሉ በግድያና እገታ የጸጥታ ኃይሎች እጅ እንዳለበት አስታውቋል። የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና እገታ ወንጀል ዙሪያ ነው የጸጥታ አስከባሪዎች ተሳታፊ መሆናቸውን ይፋ ያደረገው። የክልሉ ሰላምና ጸጥታ ቢሮ ትናንት ነሐሴ 28 2016 ዓ.ም ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች ግድያና እገታ መኖሩን ጠቁሟል። መግለጫ የወጣው በጎንደር ከተማ የ2 ዓመት ህፃን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸው ከተገለጸም በኋላ ነው። ቢሮ ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው የመንግስት የጸጥታ ኃይሎች በግድያና እገታው እጃቸው እንዳለበትም አምኗል። በጎንደር ከተማ የሚፈጸመው ግድያና እገታ ታቅዶ የሚፈጸም የጠላት አጀንዳ ነው ያለው ሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውንም አስታውቋል። ቢሮ 14 የጸጥታ ኃይሎችን በግድያና እገታ ጠርጥሮም በቁጥጥር ስር እንደዋለ በመግለጽ ምርመራ ከፍቻለሁም ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ የግድያና እገታ ወንጀል ተሳታፊ ናቸው በሚል ተጠርጥረው አስፈላጊው እርምጃ እየተወሰደባቸውም ይገኛሉ ብሏል። ቢሮ ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ረጅም ሆነ በየትኛው የጸጥታ መዋቅር ውስጥ እንዳሉ ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል የጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተናና ሚሊሻ የሚባሉ የጸጥታ አደረጃጀቶችም ይገኛሉ። ሆኖም የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ በስም ያልጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኛነት እየፈጸመው ነው ሲልም ከሷል። ፕሮጀክት ሲል የጠራው ግድያና እገታ የሚፈጸመው ታጣቂ ቡድኑ እንደሆነ ማረጋገጫ መረጃና ማስረጃ እንዳለው የገለጸው ቢሮ እርምጃ እየወሰደ መሆኑንም ገልጿል። ሰሞኑን በጎንደር ከተማ የተፈጸሙትን ግድያዎችና እገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮ ታጣቂ ቡድኑ ሕዝብ መንግስት ላይ እንዲያምጽ ለማድረግ ከሀገር ውስጥና ከውጭ ጠላቶች ጋር የያዘውን እቅድ ነው ሲልም ወንጅሏል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነፃ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት በመሆኑም ሊታረም ይገባል ብሏል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ እንቅስቃሴና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ እንቅስቃሴ ማስተጓጎልና የመሰሉ እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎም ሊወስድ ይገባል ሲል አሳስቧል። የክልሉ መንግስት ወስዷለው ላለው እርምጃ የሚስጥር ጥቆማ መስጫና ነጻ የስልክ መስመር እንደሚዘረጋ ጠቁሞ ለዚህም ህዝቡ እንዲተባበረው ጥሪ አቅርቧል። የአማራ ክልል ጸጥታ ቢሮ በዚህ መግለጫው የአቅምና የስነ ምግባር ችግር ያለባቸው የአስተዳደር ኃላፊዎችን በማንሳት ተጠቂ ተጠያቂ እንደሚያደርግ ይፋ ያደረገ ሲሆን ሰዎችን በማገት ገንዘብ በመቀበልና በመግደል በሚሳተፉ የመንግስት መዋቅር አባላት ላይ እርምጃ መውሰድ መጀመሩንም አስታውቋል። በጎንደር ከተማ ለተበራከተው እገታና ግድያ የፋኖ ታጣቂዎችን ተጠያቂ ያደረገው ቢሮ አጥፊውን ኃይል ነፃ ለማድረግ የመሞከር አካሄዶች መታረም አለባቸውም ብሏል። ቢሮ ቅስቀሳና የአመፅ ጥሪ፣ የትራንስፖርት ገደብ፣ የስራ እንቅስቃሴን የማስተጓጎል ድርጊቶችንም እንደዚሁ አውግዟል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህግ ማስከበር በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታም ተባብሷል ብሏል። በአማራ ክልል ከሐምሌ 2015 ዓ.ም መጨረሻ ጀምሮ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት የጀመረ ሲሆን ነዋሪዎች ግድያና እገታን ጨምሮ እስራት፣ እንግልት፣ አካባቢያቸውን ለቀው እንዲወጡ መገደድ፣ የእንቅስቃሴና የስራ ገደብ፣ ሌሎች ጥሰቶችም እንደሚገጥማቸው ይነገራሉ። ከክልሉ መንግስት ባለፈ ከሰሞኑ በጎንደር አሰቃቂ ግድያ ዙሪያ መግለጫ የሚሰጡ በጎንደር ዙሪያ የሚንቀሳቀሱ የፋኖ ኃይሎች በበኩላቸው 22 ታጋቾችን በቁጥጥር ስር የዋሉበት ኦፕሬሽን አካሂደናል ሲሉ ገልጿል። ራሳቸውን የአማራ ፋኖ በጎንደር እንዲሁም ጎንደር በጋሻውና የአጼዎቹ ክፍለ ጦር ብለው የሚጠሩት እነዚህ የታጠቁ ኃይሎች ከእገታ ጋር በተያያዘ በወሰዱት አጸፋዊ እርምጃ 22 ሰዎችን በቁጥጥር ስር መዋላቸውን ገልጿል። እገታና ዘረፋን የሚያጠፋ ልዩ የፋኖ ኮማንዶ መቋቋሙን አስታውቋል። መንግስት በዋናነት ለዚህ የእገታ ወንጀል ተጠያቂ ያደረጉት ፋኖዎቹ በእነርሱ ላይ የሚቀስሩ የውንጀላ ጣቶችም ሐሰተኛ ናቸው፣ ለህዝብ ህልውና መረጋገጥ በሚል ዓላማ ጫካና በረሃ ወጥተን እየታገልን የራሳችን ህዝብ መልሰን የምናግት፣ የምንገድልና ገንዘብ የምንዘርፍ ኃይሎች ልንሆን የምንችልበት አንዳች ምክንያት የለም ሲሉም ራሳቸውን ተከላክለዋል። ለዚህ ወንጀልም ራሱን በፋኖ ስም ያደራጀ መንግስት የሚደግፈውና ህዝቡ በፋኖ ላይ ያለውን እምነት እንዲሸረሸር የሚያደርግ ዓላማ ነው ሲሉም ተደምጠዋል። ከአማራ ክልል ጉዳይ ሳንወጣ በኢትዮጵያና ሱዳን ድንበር ግጭት በመባባሱ በርካታ ሰዎች መንቀሳቀስ አልቻሉም ተብሏል። በአማራ ክልል የተቀሰቀሰው ግጭት በመባባሱ ከ700 በላይ የሱዳን ዜጎች በኢትዮጵያና ሱዳን ድንበር አካባቢ ከሚገኘው ጋላባትና መተማ መንቀሳቀስ አለመቻላቸውን ሱዳን ትሪቢዩን ዘግቧል። በአሁኑ ወቅት በኢትዮጵያ በኩል መተማ ዮሐንስ ውስጥ 400 ያህል የሱዳን ዜጎች የሚገኙ ሲሆን በሱዳን በኩል ደግሞ 321 ሰዎች በጋላባት ይገኛሉ ተብሏል። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በአካባቢው የሚገኙ የሱዳን ተፈናቃዮች አደጋ ላይ የጣለ መሆኑም ተዘግቧል። በያዝነው ሳምንት የፋኖ ታጣቂዎች በኢትዮጵያ ድንበር በኩል መተማ ዮሐንስ ከተማን ከተቆጣጠሩ በኋላ ሱዳን ከኢትዮጵያ ጋር የሚያዋስናትን ጋላባት ድንበር መሸጋገሪያ መዝጋቷን የሱዳን ባለስልጣናት አስታውቋል። በድንበሩ አቅራቢያ ሰፍረው የነበሩ የፌዴራልን ፖሊስና የኢትዮጵያ ጦር አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱንና የፋኖ ታጣቂ አባላት ደግሞ መንቀሳቀስ ያልቻሉ የሱዳን ዜጎች ወደ ኢትዮጵያ እንዲገቡ ፈቅደዋል ሲሉም ባለስልጣኑ ለዜና አውታሩ ተናግሯል። የጋላባት ድንበር ማቋረጫ መዘጋቱን ተከትሎ በሱዳንና በኢትዮጵያ መካከል የሚደረገው የድንበር እንቅስቃሴ መቆሙንም ዘገባው አመላክቷል። በመተማ የሚገኙ የሱዳን ስደተኞች የፋኖ ታጣቂዎች ከተማዋን በቁጥጥር ስር መዋላቸውን ለሱዳኑ ራዲዮ ዳባንጋ መናገራቸውንም ነው ድረገጹ የጠቆመው። በከተማዋ ለቀናት የተካሄደው ከባድ ውጊያ ሱቆች እንዲዘጉና የውሃና ምግብ አቅርቦት ለ2 ቀናት እንዲቋረጥ ማድረጉንም ስደተኞቹ ለሬዲዮ ጣቢያው ገልጿል። የጸጥታው ሁኔታ የረድኤት ድርጅቶች የመጠጥ ውሃና ምግብ ለማቅረብ እንዳይችሉም እንቅፋት መሆኑን የተነገረው የግዛቷ ጊዜያዊ አስተዳደር ሌተናል ጄኔራል ሞሐመድ አህመድ ሐሰን የደህንነት ስጋት አለብን ያሉት ሱዳናውያን ስደተኞች በፍቃዳቸው በተመድ የስደተኞች ከፍተኛ ኮሚሽንና በኖርዌይ የስደተኞች ምክር ቤት ትብብር ወደ አገራቸው መመለሳቸውን አንስቷል ይላል የሪሊፍ ዌብ ድረገጽ። የሱዳን ጦርና የፈጥኖ ደራሽ ኃይሉ RSF ባለፈው ዓመት ውጊያ መጀመራቸውን ተከትሎ በሺ የሚቆጠሩ ሱዳናውያን ወደ ኢትዮጵያ ገብተዋል። ጦርነት ሸሽተው ወደ ኢትዮጵያ አማራ ክልል የገቡ ሱዳናውያን የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያና የሽፍታዎች ጥቃት ፈተናቸውን እንዳበዛባቸውም ሲገልጹ ቆይተዋል። በቅርቡ አውላላ ከተባለ የስደተኞች ጣቢያም 2500 ሱዳናውያን ወደ አገራቸው መመለሳቸው የሚታወስ ነው። የኤል ገዳሪፍ አስተዳደር ከኢትዮጵያ የሚመለሱትን ሱዳናውያን ስደተኞች በድንበር ከተማ ኤልጋላባት ሶስት ካምፖችን በማቋቋም ለመቀበል ከመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጋር ስምምነት ላይ መድረሱንም በዘገባው ለትውስታ ተነስቷል። የሱዳኑ ሬዲዮ ዳባንጋና የኦቻው ሪሊፍ ዌብ ድረገጽ ላስነበቡት የኤልገዳሪፍ መተላለፊያ መዘጋት ጉዳይ የኢትዮጵያ መንግስት የሰጠው አስተያየት የለም። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ወደ ሌሎች ጉዳያችን እናምራ። ፋኖና መንግስትን ለድርድር የሚያመቻቸው ምክር ቤት ከአሜሪካ አምባሳደር ጋር ዛሬ ለንግግር እንደሚቀመጥ የተያዘው የቀጠሮ መርሃ ግብር ያሳያል። ይህ ዜና እስከተጠናቀረበት ጊዜ ድረስም ምክር ቤቱ ለውይይቱ ስለመቀመጡ ማረጋገጥ አልቻልንም። ያም ሆኖ በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ነው ዋዜማ ሬዲዮ የዘገበችው። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ኢጋድን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙንም ዘገባው አትቷል። ምክር ቤቱ ከአሜሪካው አምባሳደር ኤርቪን ማሲንጋ ጋር በዛሬው ዕለት በአዲስ አበባ እንደሚነጋገርም ምንጮች ገልጧል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና እንደሚወያይም የተገኘው መረጃ ያመላክታል። በተመሳሳይ ዛሬ ነሐሴ 29 ቀን 2016 ዓ.ም ምክር ቤቱ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገርም ቀጠሮ ይዟል ነው የተባለው። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የሀገራት አምባሳደሮችና መንግስታዊ ካልሆኑ ድርጅቶች፣ ዓለም አቀፍና ሀገር አቀፍ ተቋማት ጋርም የመነጋገር እቅድ እንዳለው ምንጮች ተናግረዋል። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲፈጥር ይፈልጋልም ተብሏል። የዲፕሎማቲክ ማህበረሰቡ የድርድር ማመቻቸት ጥረቱ አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚፈልግም ዘገባው ያትታል። እስከ ተኩስ አቁም የሚደርስ የቅድመ ድርድር ሁኔታ ለማመቻቸት የተቋቋመው ምክር ቤቱ ፈተናዎች እንደገጠሙት ዋዜማ ተመለከትኩት ያለችውን የግምገማ ሰነድ ዋቢ አድርጋም ዘግባለች። የሰላም ምክር ቤቱ ገጥሞኛል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ ታጣቂዎች መካከል ያለው ስር የሰደደ አለመተማመን አንዱ ነው። ሌላኛው ምክር ቤቱ ገጥሞኛል ካላቸው ችግሮች መካከል የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖር ነው። የፋኖ ታጣቂዎች አደረጃጀት የወሎ፣ የሸዋ፣ የጎንደርና የጎጃም በሚል በተናጠል አደረጃጀት መሪ የሚንቀሳቀሱ መሆናቸውን ምክር ቤቱ በግምገማ ሰነዱ ላይ ጠቅሷል። እንደዚሁም በክልሉና በአጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ምክር ቤቱ እክል እንደሆነበት ይገልጻል። ክልሉ እንደ ትግራይና ኦሮሚያ ክልሎች በኩል የብሔር ግጭት አውድ መቀጠሉ ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩንም ያስረዳል። ካውንስሉ ከዲፕሎማቲክ ማህበረሰቡ ጋር ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከፍተኛ ባለስልጣናት መክሯል። በክልል ደረጃ ከአማራ ክልል ፕሬዚዳንት አቶ አረጋ ከበደ እንዲሁም በፌዴራል ደረጃ ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጋር ከሰሞኑ መወያየቱን ከሚኒስቴሩ ድረገጽ የተገኘው መረጃም ያመላክታል። የክልሉ መንግስት ያለምንም ቅድመ ሁኔታዎች ከፋኖ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ለምክር ቤቱም አረጋግጧል ተብሏል። ይሁን እንጂ በምክር ቤቱ በኩል የፌዴራል መንግስት ከፋኖ ጋር እንደሚደራደር በግልጽ አቋም ይዞ ይፋ እንዲያደርግ ፍላጎት መኖሩን ከምክር ቤቱ አመራሮች የተገኘው ማረጋገጫ ያሳያል። ይህንን ይሁንታ ከፌዴራል መንግስት ለማረጋገጥ ምክር ቤቱ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ለማነጋገር እቅድ መያዙንም የዋዜማ ዘገባ ያሳያል። በፌዴራል መንግስት በኩል ከአንዳንድ የፋኖ ክንፎች ጋር ንግግር እንደተጀመረ ጠቅላይ ሚኒስትሩ በሰኔ ወር መጨረሻ መናገራቸው የሚታወስ ነው። ምንም እንኳን ጠቅላይ ሚኒስትሩ ንግግር መጀመሩን ቢገልጡም በሰላም ምክር ቤቱ በኩል ድርድር ስለመጀመሩ የሚያውቀው ነገር እንደሌለም ተረድተናል። የክልሉ የተለያዩ የማህበረሰብ ክፍሎች የተሳተፉበት የውይይት መድረክ ላይ የተቋቋመው 15 አባላት ያሉት የሰላም ምክር ቤቱ ሰሚ አግኝቶ ለድርድር መጀመር የሚያበቃ ውጤት ማምጣትም አልቻለም። የዕለቱ የመረጃ ቅኝታችን አበቃ። ስላዳመጣችሁን እያመሰገንን በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።